የአዲስ ነገር የዜና መጽሔታችንን ነው እየተከታተላችሁ ያላችሁ ተመልካቾች። በቀጣይ ደግሞ በዝርዝር የምንመለከታቸውን የሀገር ውስጥ ዘገባዎች ወደ እናንተ የምናደርስ ይሆናል።
ለሁሉም የምመክረው ደግሞ በተቻለ መጠን ሁላችንም ቢሆን ለበሽታው እንትን ሰተን፣ ጥንቃቄ ሰተን፣ እንደ ትልቅ በሽታ እንደ ትንሽ ሰው እንደ ትልቅ በሽታ ማየት አለብን እላለሁ።
በዝርዝር ልንመለከተው ወደ ወደድነው ወደ ቀዳሚ ሀገር ውስጥ ጉዳይ ነው በቀጣይ የምናልፈው። በቤኒሻንጉል ጉሙዝ ክልል በመተከል ዞንና በሌሎችም አንዳንድ የሀገሪቱ አካባቢዎች እየጠፋ ያለውን የንጹሐን ዜጎች ሕይወት ለመታደግ ተጨማሪ አስቸኳይ ጊዜ አዋጅ ሳያስፈልግ መንግስት በትግራይ ክልል የተጀመረውን የሕግ ማስከበር ስራ መቀጠል እንደሚችል ተገልጿል። ይህ የተገለጸው የሕዝብ ተወካዮች ምክር ቤት በሁለት ቋሚ ኮሚቴዎች በኩል በየአካባቢዎቹ ላይ እየደረሰ ያለውን የንጹሐን ሞት በተመለከተ መወሰድ አለበት ሲል ባቀረበው የውሳኔ ሀሳብ ላይ ነው። ምክር ቤቱ በስድስተኛው ዓመት የስራ ዘመኑ ባካሄደው ስምንተኛ መደበኛ ስብሰባ ወቅት ይህንኑ የቀረበለትን የውሳኔ ሀሳብ ያጸደቀ ሲሆን በተለያዩ አጀንዳዎች ላይም ተወያይቶ ውሳኔ አስተላልፏል። በዚህ ጉዳይ ላይ ዝርዝር አለን።
የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴዎች ናቸው። በቤንሻንጉል ጉሙዝ ክልል በመተከል ዞንና በሌሎች አንዳንድ የሀገሪቱ አካባቢዎች ያለውን የንጹሐን ሞት ለመታደግ ሊደረግ ይገባል ሲሉ የመከሩበትን የውሳኔ ሀሳብ ያቀረቡት። ውሳኔ ሀሳቡ በ6 ነጥቦች የተገለጸ ሲሆን መንግስት የህብረተሰቡ አብሮ የመኖር እሴት እንዲቀጥልና ለዘመናት ተዘርቷል የተባለው የጥላቻ ፖለቲካ እንዲመክን ህዝብን በማሳተፍ በትኩረት ሊሰራበት ይገባል የሚለው የመጀመሪያው ነው። በተጨማሪም በየደረጃው ያሉና እጃቸውን ወደ ጥፋቱ የሰነዘሩ የመንግስት አመራሮች ለህግ እንዲቀርቡ፣ ችግሩ እንዲባባስ የሚያደርጉ የሀገር ውስጥና የውጭ የመገናኛ ብዙሃን ተጠያቂ እንዲሆኑና በችግሩ ጉዳት የደረሰባቸው እንዲሁም ከቀያቸው የተፈናቀሉ ዜጎች ተገቢውን ድጋፍ እንዲያገኙ ማስቻል የሚሉት በውሳኔ ሀሳቡ ውስጥ ተጠቅሰዋል። ከዚህ ቀደም በትግራይ ክልል የህግ ማስከበር ተግባር ለማከናወን የታወጀውን የአስቸኳይ ጊዜ አዋጅን በማስፋት በአካባቢዎቹ ላይ ህግ እንዲከበር ማድረግና የሚታየው የዜጎች ሞት፣ መፈናቀልና ንብረት ውድመት እንዲቆም ተጎጂዎች ተገቢውን ድጋፍ እንዲያገኙ ለማድረግ ከምክር ቤቱ አባላት የተውጣጣ ራሱን የቻለ ቡድን እንዲቋቋምም የውሳኔ ሀሳብ ቀርቧል። የምክር ቤቱ አባላትም የውሳኔ ሀሳቡን ከማጽደቃቸው አስቀድመው ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
አንደኛ ነዋሪው ራሱን እንዲጠብቅ መደረግ አለበት። የውሳኔ ሀሳብ መሆን አለበት። ተደራጅቶ ከመንግስት ኮማንድ ፖስት በተጨማሪ ራሱ ተደራጅቶ የመንግስት ኮማንድ ፖስት በማይደርስበት አካባቢ ላይ ራሱን እንዲከላከል organized በሆነ መልኩ ትጥቅ ተሰጥቶት መጠበቅ አለበት። ሁለተኛ እዛ ላይ ያሉት መሪዎች በተለይ ቤኒሻንጉል ላይ በመተከል ላይ የሚፈጸመውን ግፍና በደል ሰቆቃ አይናቸው እያየ እየተፈጸመ ያለው ድርጊት ምንም አይነት እርምጃ መውሰድ ሳይችሉ እስካሁን ዝም ብለው ቁጭ ብለው ይመለከታሉ። ስለዚህ የክልሉ ርዕሰ መስተዳድር ነው መጀመር ያለበት። ከዚያ አኳያ ማስተካከያው ከዚያ ቢጀምር ጥሩ ውጤት ሊያመጣ ይችላል የሚል አስተሳሰብ ነው ያለኝ።
አሁን መሆን ያለበት ያው ኮማንድ ፖስቱ በፍጥነት ሕግን የማስከበር ስራ መስራት አለበት። በተጨማሪ ለተፈናቀሉ ዜጎች መደገፍ አለባቸው። እንደተባለው በውሳኔ ሀሳቡ የቀረበውን ሀሳብ እኔም እደግፈዋለሁ። በዚህ መልክ ቅደም ተከተሎች ቢስተካከሉ የቀረበው የውሳኔ ሀሳብ ተገቢና አስፈላጊ ነው የሚል አስተያየት አለኝ።
መንግስት ትልልቅ እርምጃዎችን እየወሰደ ነው። ነገር ግን ደግሞ ያንን የሚገዳደሩ ብዙ ምክንያቶች እንዳሉ በዝርዝር ተገልጿል። ከቃለ ጉባኤው ማየት ትችላላችሁ። መንግስት እርምጃ ባይወስድ ኖሮ ከዚህ የከፋ ጉዳት ይደርስ ነበር። አሁን ግን ይሄ የውሳኔ ሀሳብ ብቻ መፍትሄ ይሆናል ብለን አናምንም። ነገር ግን ደግሞ የቀረበው የውሳኔ ሀሳብ በተሰጠን ማንዴት መሰረት በቂ በመሆኑ እሱን ተግባራዊ በማድረግ በሂደት ችግሩን መፍታት እንችላለን የሚል እምነት ስላለን በቀረበው መሰረት የተከበረው ምክር ቤት እንዲያጸድቅ መልካም ነው የሚል አስተያየት አለን። አመሰግናለሁ።
በውይይቱ ህወሓትና ኦነግ ሸኔ ሽብርተኞች በሚል ይፈረጁ የሚል ጥያቄም ተነስቶ የነበረ ሲሆን፣ ሽብርተኛ ብሎ መፈረጅ በራሱ መፍትሄ አለመሆኑና ቋሚ ኮሚቴዎቹም ይህን የማድረግ ስልጣን እንደሌላቸው ጠቅሰው የውሳኔ ሀሳቡ በ4 ተቃውሞና በ2 ድምፀ ተአቅቦ ጸድቋል። ምክር ቤቱ እምብዛም ውይይት ያላደረገባቸው ሁለት አዋጆችን የሚያጸደቀ ሲሆን፣ በአንድ ተቃውሞ በአብላጫ ድምፅ ያጸደቀውና የፌዴራል ፍርድ ቤቶች ለሕግ የበላይነት፣ ለሰብአዊ ዴሞክራሲያዊ መብቶች መከበር የበኩላቸውን እንዲወጡ ያስችላል የተባለለት የፌዴራል ፍርድ ቤቶች ረቂቅ አዋጅ አንዱ ነው። ሌላኛው የጸደቀው አዋጅ ደግሞ የፌዴራል የዳኝነት አስተዳደርን ለመወሰን የቀረበው ረቂቅ አዋጅ ነው። ይህ በአንድ ድምፀ ተአቅቦ በአብላጫ ድምፅ የጸደቀው ረቂቅ አዋጅ ዳኞች ስራቸውን ከውስጣዊና ውጫዊ ተጽዕኖ ውጭ ሆነው በገለልተኝነትና በተጠያቂነት መንፈስ እንዲሰሩ ያደርጋል ተብሏል። እነዚህ በምክር ቤቱ የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ መርማሪነት የቀረቡት ሁለቱ አዋጆች ከጸደቁበት ጥር 13 2013 ዓ.ም ጀምሮ የጸኑ ሆነው ወደ ስራ እንደሚገቡም ተመልክቷል።